ቀስተ ደመና የሚል መጠሪያ ያለው የቻይና CH-7 ድሮን ከምድር ከ10 እስከ 13 ኪሎ ሜትር ከፍታ ላይ በሰዓት ከ900 ኪሎ ሜትር በላይ መብረር የሚችል መሆኑ ተነግሯል። ድሮኑ የጸረ ጨረር ወይም anti radiation ሚሳኤሎችን ጨምሮ ሌሎችን ወታደራዊ የጦር መሳሪያዎችንም መታጠቅ ይችላል የተባለ ሲሆን ከአየር ወደ ምድርና ወደ ውሃ የሚወነጨፉ ሚሳኤሎችን የመታጠቅ አቅም አለው። በውጊያ ወቅት ድጋፎችን መስጠት፣ ከፍተኛ ዋጋ ያላቸውን የጠላት ኢላማዎች እንዲመቱ አቅጣጫ መጠቆም እንዲሁም የተለያዩ ሚሳኤሎችን ማስወንጨፍ ይችላል። በኬንያ ፕሬዝዳንታዊ ምርጫ አራት ጊዜ ያልተሳካላቸው ራይላ ኦዲንጋ ለአምስተኛ ጊዜ በእጩነት ቀርበዋል። በኬንያ ባለፉት አራት የፕሬዝዳንታዊ ምርጫ ወቅቶች ላይ እጩ ሆነው ተወዳድረው የተሸነፉት ራይላ ኦዲንጋ ለአራተኛ ጊዜ አሁን በስልጣን ላይ ባሉት ኡሁሩ ኬንያታ ሲሸነፉ ከምርጫ ራሳቸውን እንዳገለሉ ተናግረው ነበር። ይሁንና ሀሳባቸውን መቀየራቸውንና ለአምስተኛ ጊዜ ኬንያን በፕሬዝዳንትነት ለመምራት እንደሚወዳደሩ ገልጸዋል። ራይላ በምረጡኝ ቅስቀሳቸው ወቅት ለችግር ተጋላጭ ኬንያውያንን ለመደጎም በየወሩ $40 በማህበራዊ ፈንድ ስም እንደሚሰጡ ቃል ገብተዋል። ሩሲያ ምዕራባውያን ለዩክሬን የጦር መሳሪያ መስጠታቸውን እንዲያቆሙ አስጠነቀቀች። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለአሜሪካና ሌሎች የምዕራባውያን ሀገራት ለዩክሬን የጦር መሳሪያ እንዳይለግሱ አሳስበው ልገሳቸው ከቀጠሉ ግን እርምጃ መውሰዳቸውን እንደሚቀጥሉ አስጠንቅቀዋል። በተለይም ምዕራባውያን ሀገራት ረጅም ርቀት ተወንጫፊ ሚሳኤሎችን እንዳይለግሱ የተናገሩት ፕሬዝዳንት ፑቲን ሩሲያ ደህንነቷን ለመጠበቅ ስትል እርምጃ ትወስዳለች ብለዋል። የሩሲያ ጦር ከአውሮፓ ሕብረት ለዩክሬን የተለገሱ የጦር መሳሪያዎችን ማውደሙን አስታውቋል። ሰሜን ኮሪያ የኒውክሌር ሙከራ ለማድረግ እየተዘጋጀች እንደሆነ ተጠቁሟል። የአሜሪካና የደቡብ ኮሪያ ባለስልጣናት በጋራ በሰጡት መግለጫ ሰሜን ኮሪያ በሀገሪቱ ሰሜን ምስራቅ በምትገኘው ፑንጌሪ ከተማ አቅራቢያ የኒውክሌር ሙከራ ለማድረግ እየተዘጋጀች እንደሆነ ምልክቶች ታይተዋል ብለዋል። ሰሜን ኮሪያ በያዝነው ዓመት የተገመተውን የኒውክሌር ሙከራ ካካሄደች ከፈረንጆቹ 2006 ወዲህ ብቻ ለሰባተኛ ጊዜ እንደሚሆን ይጠበቃል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሩሲያን አታዋርዱ ማለታቸው ዩክሬንን አበሳጭቷል። ፕሬዝዳንት ኢማኑኤል ማክሮን በሩሲያ ዩክሬን ጦርነት ምክንያት ሩሲያ ልትዋረድ አይገባም ማለታቸው ሰምቷል። ኢማኑኤል ማክሮን የሰጡትን አስተያየት ተከትሎ ዩክሬን በፕሬዝዳንቱ አስተያየት መበሳጨቷን አስታውቃለች። የዩክሬን የውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ ሩሲያ ራሷን በማዋረድ ላይ ትገኛለች፣ ሩሲያ ወደ ነበረችበት መመለስ ላይ የበለጠ ማተኮር አለብን ብለዋል። ሩሲያ ከአውሮፓ ሕብረት ለዩክሬን የተለገሱ የጦር መሳሪያዎችን አወደምኩኝ አለች። የጦር መሳሪያዎቹ በዩክሬን መዲና ኪየቭ ተከማችተው ነበር ተብሏል። ምዕራባውያን ለዩክሬን የጦር መሳሪያ መስጠታቸውን እንዲያቆሙ ሩሲያ አስጠንቅቃለች። በደቡብ ምዕራብ ናይጄሪያ ውስጥ ታጣቂዎች እሁድ በካቶሊክ ቤተክርስቲያን ላይ በከፈቱት የጅምላ ጥቃት ሴቶችና ሕጻናትን ጨምሮ ቢያንስ 50 ሰዎችን መግደላቸውን የሆስፒታል ምንጮችና ዶክተሮች ተናገሩ። ታጣቂዎቹ በቤተክርስቲያን ሕንፃ ውስጥ ባሉ ሰዎች ላይ በጥይት በመተኮስ ምዕመናን ገድለዋል፣ አቁስለዋል ሲሉ የኦንዶ ግዛት ፖሊስ ቃል አቀባይ ተናግረዋል። የፖሊስ ኃላፊው እንደተናገሩት የቅዱስ ፍራንሲስ ካቶሊክ ቤተክርስቲያን ምን ያህል ሰዎች እንደተገደሉና እንደተጎዱ ባይገልጹም ፖሊስ የጥቃቱን መንስኤ እያጣራ መሆኑን ገልጸዋል። ጥቃቱ የተፈጸመበትን ቦታ የጎበኙት የኦንዶ ግዛት አስተዳዳሪ ትልቅ እልቂት እንደሆነ ገልጸው ይህ ክስተት ድጋሜ እንዲከሰት መፍቀድ የለብንም ብለዋል። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳሳወቀው ምናባዊ ንብረትን ወይም ዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ሕብረተሰቡ ከእንደዚህ አይነት የህገወጥ ተግባር ራሱን እንዲጠብቅ አሳስቧል። የኢትዮጵያ የገንዘብ መደብ ብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማንኛውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥርን ጠቅሰው ተናግረዋል።